እዛ ላይ
እስኪ በመጀመሪያ አንድ ጥያቄ ልጠይቅሽ።
እሺ።
በስነ ስርዓት መልሽልኝ። ልጅ አለሽ?
አዎ አለኝ።
ስንት አመቱ ነው?
3 አመቱ። 3 አመቱ ተናግሬያለሁ እኮ 3 አመቱ ነው።
እርግጠኛ ነሽ ያንቺ ልጅ ነው?
አዎ የኔ ልጅ ነው።
በስንት አመትሽ ነው የወለድሽው?
አብርሽ አሁን ወደዚህ ወደዛ ምናምን ማለት አያስፈልግም አይደለም? በቃ እኔ ተናገርኩኝ
እኮ። በስንት አመትሽ ነው የወለድሽው? አይደለም አንድ ጥያቄ ልጠይቅሽ፣ የምሬን ነው። እውነት በስንት አመትሽ ነው የወለድሽው?
እንትን እያረከኝ ነው ያለው። በቃ ልጅ አለኝ አለኝ አልኩህ አይደለ? አለኝ። አንተ ለምን ማመን እንዳልፈለግክ አላውቅም።
እስከ ዛሬ እሺ ስትቀመጪ ቤተሰብም የልጁን አባት አምጪ እንዴት አላሉሽም? እስካሁን ስትቀመጪ
አሁን እንደዚህ እንደዚህ ምናምን ብዬ ረዥም ታሪክ ስለሆነ ይህንን ነገር ለእናንተ መናገር አይጠበቅብኝም።
አይ መጠበቅማ አለበት። እንዴት ዋናው እኮ ይሄ ነው።
እሺ እኔ መናገር ካልፈለኩኝ አልናገርም አይደለ?
እሱ ችግር የለውም ሊሆን ይችላል
እኮ። እሺ አንድ ጥያቄ ልጠይቅሽ። እሺ የምሬን ነው መቅዲ፣ እዚህ ጋር የሰውን ህይወት ነው እየበጠበጥሽ ያለሽው ማለት ነው። ልናሳዝንሽ ይገባል። ገባሽ? በሚዋደዱ መሀል በሚፋቀሩ ሰዎች መሀል ነው እየገባሽ ያለሽው። ስለዚህ ትክክለኛ ያልሆነን መረጃ አትናገሪ። በቃ ትክክል ካልሆንሽ ይቅርብሽ። ምናልባት እነሱ የሆነ ነገር ብለውሽ አስፈራርተውሽ ከሆነ ወይ የሆነ ነገር ከፍለውሽ ከሆነ የትኛውም ነገር እኔ risk ኡን ልውሰድልሽና እኔ ከጎንሽ እሆናለሁ በየትኛውም ነገር ማለት ነው። ምናልባት ደግሞ እሺ ልመንሽ፣ በቃ ልጅ አለሽ፣ እሺ ግን ከሌላ ሰው ወልደሽ ደግሞ ይህንን ልጅ የምታሳድጊበት ነገር አጥተሽ ከሆነ እኔ ብቻ አይደለሁም ብዙ ሰዎች ሊያግዙሽ ፈቃደኛ ናቸው።
አይደለም አብርሽ፣ ከሌላ ሰው አይደለም። በቃ እንደነገርኩህ ለምን ማመን እንዳልፈለግ አሁንም ቢሆን ሊገባኝ አልቻለም። እርጉዝ ነኝ ብዬ እንደ ቀልድ አድርጌ ነግሬሃለሁ ብዬሃለሁ። ያንን ነገር እሺ ረስተከው ሊሆን ይችላል፣ ግን ቢያንስ ልታስታውስ ይገባል አይደለም? ከዛም አልፎ መጠጡን እንኳን ዋሽተክ ነበር። አይ አልጠጣንም ብለክ ነበር።
እኮ ታዲያ ጠጥተና?
አሁን ለምንድን ነው ዋሸት የፈለከው?
የምርሽ? እኔ ጠጥቻለሁ። አይተሽኛል? አይተሽኛል ወይ? ይሄንን ተናገሪ። እኔ ስጠጣ አይተሽኛል እንዴ? መቅዲ ምን ሆነሻል እንዴ? እኔ ራሴን አላውቅም እንዴ? ይሄን በደንብ አስታውሳለሁ እኮ ሁሉንም ነገር አስታውሳለሁኝ እኔ በጊዜ ሁላ ወደ ቤት እንደገባሁ አስታውሳለሁኝ።
እኮ። እሺ ካስታውስ
እናንተ እዛ ፕሮግራም ላይ ኖራችሁ፣ እኔ ግን በጊዜ ወደ ቤት መግባቴን ራሱ አስታውሳለሁኝ።
ምንም አታስታውስም አብርሽ። የረሳኸው ነገር ካለ እረስቻለሁ በል በቃ። ሁለት ነገር ነው እየዋሸኸኝ ያለኸው። አንደኛ እርጉዝ እንደሆንኩኝ ነገርኩህ አልኩኝ፣ አልነገርሽኝም ጭራሽ ነው ያልኩህ አይደለም? እንደ ቀልድ አድርጌ እኮ ቢሆንም ቢያንስ
ቀልድ ደግሞ ቀልድ ነው። ይሄ ደግሞ ቁም ነገር ነው።
ሊያስታውስ ይገባል።
ልጅ ቀልድ አይደለም። ገብቶሻል? ልጅ ቀልድ አይደለም። አንቺ ያወራሽ እኮ እንደ ቀልድ ነው እየተናገርሽ እርግዝና ቀልድ ነው እኛ ወልደን አይተነዋል።
እኮ ቢሆንም ነው እኮ ቀልድ አይደለም።
ገብቶሻል? እንደዚህ አይደለም ማድረግ ያለብሽ እንደ ቀልድ እኮ ነው ያልሽው አንቺ።
እኮ እኔም እኮ እንደ ቀልድ ነገርኩት አይደል? ማስታወስ ነበረበት፣ ቢያንስ ማስታወስ
ማስታወስ ነበረበት።
እንዴት ያስታውሳል
እንዴ? ሲጀመር እኔ ሁሉንም ነገር አውቃለሁኝ፣ ሁሉንም ነገር አውቃለሁኝ እኮ እያልኩሽ ነው። እኔ አንቺ ያምሻል እንዴ?
ምንም ላታውቅ ትችላለህ። በቃ
ጤነኛ አይደለሽም?
አብርሽ መጥቼ እያወራሁህ ያለሁት አይደል እንዴ?
ጤነኛ አይደለሽም ወይ? እኮ የምትፈልጊው ምንድን ነው? እሺ ከኛ የምትፈልጊው ነገር ካለ ንገሪኝ።
ህይወታችሁን ልበጠብጥ ምናምን አይደለም የመጣሁት።
ከዚህ በላይ ምን ትበጠብጫለሽ?
አይደለም ተረጋግተህ አውራት።
አንተ ተረጋግተህ አውራት።
ጭራሽ
እንደዚህ አይደለም
እኮ ከዚህ በላይ ምን ልበጠብጭ ትችያለሽ? እኔ በሰላማዊ መንገድ ነው እኔ መቅደስ እያወራሁሽ ያለሁት። አሁንም በጸባይ ነው እያወራሁሽ ያለሁት። አሁንም ቢሆን የትኛውም ነገር እኔ ከጎንሽ ነኝ ለማገዝ። ምናልባት ከሌላ ሰው ወልደሽ ከሆነ ንገሪኝ ነው እያልኩሽ ያለሁት።
አብርሽ እኔ ካንተ ምንም የምፈልገው ነገር የለም።
እሺ ዛሬ ለምን መጣሽ ወደ ህይወቴ?
እኔ ተገድጄ ነው የመጣሁት። ሩታ ነግሬሻለሁ አይደል?
ማን ያስገድድሻል? ማን አስገድዶሽ ነው የመጣሽው?
እሺ አይደለም። ከቪዲዮ ውጪ ደግሞ ማውራት የምትፈልጊው ነገር አለ? ምናልባት
ምንም ማውራው ነገር ከዚህ የዘለለ ማውራው ነገር
ከዚህ የተለየ
እሺ ከየት ነው ያገኘሽው? ሮቤል የሚባለውን ከየት ነው ያገኘሽው?
እሱን ራሱን ጠይቀው። እኔ በቃ ማለት ስለሌላ ጥያቄ ምናምን አትጠይቁኝ። ምንም የምመልስላችሁ ነገር ስለሌለ ማለት ነው።
እንዴት ነው የማትመልሺው? የሰውን በህይወት በጥበጠሽው እንዴ?
እኔ የእናንተን ህይወት መበጥበጥ አልፈልግም። አሁንም ቢሆን አብርሽ
እንዴ በጠበጥሽ እኮ ከዚህ በላይ ምን ትበጠብጫለሽ እንዴ? እኔ ማላውቀውን ልጅ ማን በግድ አለ እንዴ?
ከመጣው
በግድ መና አለ እንዴ? ያምሻል።
ቢያንስ የነገርኩህን ነገር ይሰራል።
ጭንቅላትሽ ይሰራል
ቢሰራ እኮ ነው እዚህ ድረስ የመጣሁት።
ነው። ጭንቅላትሽማ ቢሰራ እንደዚህ አትሆኝም እንዴ?
ተረጋግተህ አውራት። እንደዚህ አይደለም። በእንደዚህ አይነት ሁኔታማ ጭራሽ ትግባቡ ነው አትችሉም።
ሩታ እያየሻት እኮ ነው እየተርበተበተች ነው ያለችው። መመለስ እንኳን በስነ ስርዓት እየመለሰችልን እኮ አይደለም።
የራሷን private ማ ማውጣት የማትፈልገው ነገር ሊኖር ይችላል።
እንዴ ሩታ ማለት አታግዣት እንጂ በእንደዚህ አይነት መንገድ እንዴት ነው የምታግዣት?
ማገዝ አይደለም፣ እኔ እያገዝኩኝ አይደለም። ነገር ግን እሷ በምን አይነት ሁኔታ ውስጥ እንዳለፈች እሷ ታውቃለች። ስለዚህ እዚች ጋር ደግሞ ማውራት የማትፈልገው ነገር ሊኖር ይችላል።
አይ ማትፈልገው ነገር ካለ እኮ ከቪዲዮ ውጪ ታውራን አልኩሽ እኮ።
እኔ ማለት
ካሜራ ይቋረጥልሽ ነው ታወሪያለሽ?
ካሜራ ይቋረጥ።
ለምንድን ነው የሚቋረጠው?
ታዲያ
እኮ የሚጠይቁሽን ጥያቄ የምትፈልጊውን ትመልሻለሽ። ካልሆነ ደግሞ ከዛ ውጭ ያለውን ደግሞ ከካሜራው በኋላ ልታናግሯት ትችላላችሁ። ምናልባት
አላወራም እኮ ነው ያለችው።
ምንም ማለት ለእናንተ የሚጠቅማችሁ ነገር እስካልሆነ ድረስ የምትጠይቁኝ ጥያቄ
እኮ በቃ እሺ፣ ከሌላ ወልደሽ ነው ልጅ ያለሽ? እሺ፣ ከሌላ ሰው ነው የወለድሽው?
አብርሽ የራስህ ልጅ ነው።
የራስህ ልጅ ነው?
አዎ የራስህ ልጅ
እንዴት ነው የራስህ ልጅ ነው በ confidence እንደዚህ ልትናገሪ የምትችይው? እንዴ እኔ ማላውቀውን ወይ
ቆይ ተረጋጋ እንጂ። እንዴ
እንደዚህ አይደለም እኮ አንተ።
እንዴ አማታል የሰውን ህይወት እኮ ነው እየበጠበጥሽ ያለሽው። የሰውን ህይወት ነው እየበጠበጥሽ ያለሽው።
በስነ ስርዓት አውራኝ
እኮ በስነ ስርዓት ነው እያናገርኩሽ ያለሁት።
ልቀቃት እኮ ቆይ።
እንዴ አይደለም፣ በጸባይ በጸባይ ሳወራት እኮ ምንም እንትን ልትል አልቻለችም።
እንደዚህ አይደለም እኮ
ሌላ ነገር እንዳይፈጠር መሰለኝ አይደል እንዴ እሷን ብቻዋን ይዘሻት ነው ያልከኝ።
እኔም እኮ ማክበር አለብህ።
ሩታ በጸባይ ሳወራት እኮ ምንም ፈቃደኛ አልሆነችም። ጸባይ ሊገዛት አልቻለም።
እንዴ እየመለሰችልህ እኮ ነው። Already እሷ መልሴ ነው ብላ ያሰበችውን እኮ እየመለሰችልህ ነው። ግን በቃ ተረጋግታ አውራት።
አሁን መፍትሄው ምንድን ነው?
ማነው ቆይ እንደዚህ እንድታደርግ ያደረገሽ?
ማንም እንደዚህ እንዳደርግ አላደረገ። እውነታውን እየነገርኩህ ያለው።
ማን ያስገደደሽ እንደዚህ እንድትናገሪ?
ምን ማንም ያስገደደኝ ሰው የለም።
እንዴ ምን አይነት ትዕቢተኛ ነሽ ግን አንቺ? ማላቅሽ ሰው እኮ ነው የሆንሽው። እንዴ
አብርሽ፣ አንተ ራስህ ማላቅህ ሰው ነው እየሆንክብኝ ያለው።
ማለት አልገባኝም።
እንዴ ቆይ ለምንድን ነው ማመን ያልፈለግከው? ቢያንስ
ምኑን ልመን ማላውቀውን እውነት እየነገርሽኝ ምኑን ልመንልሽ ታዲያ?
እንዴ ምንም እንደ ቀልድ ተነግሮክ ቢሆን ማለት ነው አሁን እውነት ሆኖ መጥቶ ልታስታውስ ትችላለህ። ገብቶሃል አይደል አብርሽ? በዛ ሰዓት እንደ ቀልድ አድርጌ ብነግርህም አሁን እውነት ሆኖ መጣ አይደለ? በቃ።